አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ከጸጋዎች አንዱ በመከራ ወቅት አብሽሪ ምንም አትሆኝም ሲል የሚያጽናና ሰው ከማግኘት የበለጠ ምን ነገር አለ በአላህ። ለእኔም አላህዬ ከሰጠኝ ከትላልቅ ስጦታዎች መካከል የቀልብ ዶክተር ኡስታዞቼን ነው። አላህ ይጠብቃችሁ። ኡስታዝዬ የሸይጣን እስረኛ የነበረው ልጄ እኮ ዳነልኝ። ቃል ጠፋኝ የምገልጽበት እናንተን። እሙ ኢብራሂም ከአጠና ተራ ክፍል 1። ሁልጊዜ የማይህ ዘወትር በስስት የቲሙ ልጄ ስትታመምብኝ ተጎዳው በስጋት። ከአላህ የተሰጠከኝ ድንቅ ያራህማን ስራ ሲያምህ አመመኝ ኑሮ ሆነችብኝ ጣፋጯ መራራ። የኔ ውድ ልጅ ያደረከኝ እናት የአላህዬ ስጦታ የሆንከኝ ሽልማት የእናትነት ፍቅርን ባንተ አግኝቻለሁ። መጽናኛ ሆነከኝ ሁሉን አልፌያለሁ። የአብራኬን ክፋይ አይንካብኝ ህመም ሁሌም አይለይህ ደስታ ልጄ ኢብራሂም። አላህዬ አደራህን ልጄን አማና አለብኝና የአባቱ አደራ አንተ አሳድግልኝ አድርገህ የዲን ጀግና። ለእኔ ሁሉ ነገሬ ከምገልጽ በላይ እድግ በልልኝ አንተን ክፉ እንዳላይ። ሁሉም የምረሳብክ ነክኮ ረፍቴ ለሰከንድ ለደቂቃ ለጣ ከፊቴ። ልጄ ኢብራሂም በአንተ እኖራለሁ አገኛለሁ ደስታ ሳቅህ ነው ድምቀቴ ቦርቅልኝ በደስታ። እኔ እሙ ኢብራሂም ዛሬ ሰው ሆኛለሁ ሳያውቀኝ የሚያጽናና ዘመድ አግኝቻለሁ። የቀልብ ዶክተሮቼ አላህ ይጠብቃችሁ፣ አራህማን በጥበቡ ደጀን ይሁናችሁ። የቀልብ ዶክተሮቼ እንኳን ደስ ያላችሁ፣ በእናንተ ሰበብ በአላህ ደግነት ልጄ ዳነላችሁ። ኑሮ ዘመኔን ያልሄድኩበት ቦታ አለ ቢባል እውነት አይደለም። ለልጄ ያልገባሁት ገደል የለም። ምን አለ ቀድሞ እናንተን ባወኳችሁ ኑሮ። ኡስታዞቼ እናንተ እኮ ትለያላችሁ፣ አእምሮ ከሚያስበው በላይ። ለማታውቁኝ እህታችሁ ጥሩነትን ስላሳያችሁኝ ከልብ አመሰግናለሁ። ከልብ ጀዛኩሙላህ ኸይር። በጭንቄ ሰዓት እንደደረሳችሁልኝ በጨነቃችሁ ሰዓት አላህ ይድረስላችሁ። እናንተን የወለደች እናትስ ክፉ አይንካት። በዚህም በቀጣዩም ዓለም ወግ ማዕረጌን አየሁባችሁ። ሰው ሁሉ ጅል ልጅ ወለደች መሀይም ልጅ ወለደች ብሎ እንዳልተሳለቀብኝ ለእኔም ቀን ወጣልኝ። አልሐምዱሊላህ። እንዴት ላመስግናችሁ ቃላት አጣሁኝ። ኡስታዝዬ ልጄ የ10 ዓመት ልጅ ሳለ ከሚማርበት ትምህርት ቤት እጠራለሁ። ልጄ እንደተጎዳ ስላወቅኩኝ ያኔ ንግድ ነበር የምሰራው። ሱቄን ሳልዘጋ እንደ እብድ እያደረገኝ ወደ ትምህርት ቤቱ አቀናው። ልጁ ትምህርት ቤት ሲጫወት ከከፍታ ቦታ ላይ ኳስ አወርዳለሁ ብሎ ከወጣበት ላይ ኤሌክትሪክ ይዞት ይወድቅና እዚያው ባሉ ነርሶች እርዳታ እየተደረገለት ሳለ ደረስኩ። ምድር ተከፍታ ብትውጠኝ ያን ቀን ለኔ የህይወት horror ፊልም ነበር። ልጄን ሳየው በጆሮዬ አላልኩሽም ገና እገልልሻለሁ የሚል ድምፅ ሰማሁ። ጨውኩኝ። ራሴን ይዤ ሀገር እያዝልኝ አልኩ። ሆስፒታል ተወሰደ። ልጄ 2 ቀን ምንም ራሱን ሳያውቅ ሆስፒታል ተኛ። ልጄን ያውም አንድ ልጄን አላህ እንዴት እንዴት ታደርጋለህ ብዬ ለቅሶ ያዝኩ። ሱቄ ወር ከምናምን ተዘግቷል። አላህ ይስጣቸው የመርካቶ ጓደኞቼ ብር አዋጥተውልኝ ብር ሰብስበው ሰጡኝ። በሱ ልጄን ማሳከም ጀመርኩ። ደግሞ ትንሽ ቆይተው ከወር ኋላ ሱቄን ከፍተው ሰራተኛ ቀጥረውልኝ ገቢ ያመጡልኝ ነበር። የእነርሱን ውለታም አላህ ይክፈልልኝ። እኔ በልጄ ተይዤ እንዳበደች ሴት ሆኛለሁ። እናት ሲኮን ህመሙ ይታወቃል። ያማል። እርሱን የወለድኩበት ሆዴ ታመመ፣ እግሬ በፍርሃት ይንቀጠቀጣል። ያ ሳቂታው ልጄ ከቀን ወደ ቀን ይሞትብኛል እያልኩ በሰቀቀን አለሁ። አማረብሽ የተባልኩ መልኬ ረገፈ፣ ቀጠንኩ። ባለቤቴ አላህ ይራህመው አንድ ልጅ ሰጥቶኝ ወደ አኼራ ሄዷል። የእርሱን አደራ ያልተወጣሁም መሰለኝ። የገዛ እናትና አባቴ ሊጠይቁኝ ሲመጡ ያናደኝ ጀመር። እነርሱ እጅ ላይ እንዳይጥለኝ ነው ቀን ተሌት ልጄን ይዤ ብቻዬን ስሰራ የነበረው። ታሪኬ በእነርሱ በኩል በጣም ይለያል። የምወደውን ባሌን እንዳላገባ አድርገውኝ ነበር። ብቻ ብዙ በድለውኛል። እኔ እኮ ኡስታዜ እዚህ ዓለም ላይ ብቻዬን የነበርኩ ሰው ነበርኩ። የት ሄዳችሁብኝ ነው? ለምን እስከ ዛሬ እንዳሁኑ አለንልሽ ከጎንሽ ነኝ አላላችሁኝም? ኡስታዜ ተጎድቼ ነበር። ከሰውነት ተራ ወጥቼ የምበላው እንኳን ጣዕሙ ሳይታወቀኝ የማላጣጥም ሴት ነበርኩ። ብቻ አልሐምዱሊላህ አላህ የሰጠኝን አምኜ መቀበል አቅቶኝ ሁለተኛው ቀን ላይ አይነቃም የሚለው ፍርሃቴ ሲጨምር ድንገት ልጄ ነቃ። ደስታዬ ልክ አልነበረውም። ያኔ ደስታዬ ልጄ ያጣቸውን ነገሮች በሙሉ አስረሳኝ። ቀኑ እየመሸ ሲመጣ ግን ልጄ ማድረግ የማይችላቸውን ነገሮች ቀስ በቀስ መለየት ጀመርኩ። እጁን ማንሳት አልቻለም ነበር። እናቴ ማለት አልቻለም ነበር። ዶክተሮቹ ምናልባት ከቀን ወደ ቀን የሚኖረው ለውጥ ይኖራል አሉኝ።
እኔ እጄን ወደ ላይ ከመዘርጋት ውጪ ጌታዬን አላህ አደራ ልጄን ከማለት ውጪ ምንም ኃይልም ጉልበትም አልነበረኝም። ዶክተር ሁኜ ልጄን ማዳን ፈለግኩ። አላህን ሁኜ ለልጄ አፍያ መስጠት ፈለግኩ። ብቻ ብዙ ኩፍሮችን ተመኘው። አላህ አፉ ይበለኝና አላህ መጥፎ ነህ ብዬ ረገምኩት። ራሴን ላጠፋ ሁለት ጊዜ ሞክሬያለሁ። ኡስታዜ ልጄ እኮ ነው። እርሱን ሳየው ሆዴ ይባባል፣ አንጀቴ ይላወሳል። ተስፋ ቢስ ሆንኩ። አቅም አጥቼ መቆም ፈራው። አራስ ነብር ሆንኩ። ማንንም አላስጠጋም። እኔና ልጄ ብቻ ሆነን ይህንን ዓለም የምንጋፈጠው። ልጄ ተስፋው እየተሟጠጠ መቆም ተስኖት ማውራት ተስኖት ወደ ቤት በወር ከምናምን ቀኑ ይዤ ሄድኩ። ቤት ውስጥ ሊጠይቁኝ የሚመጡ በሙሉ ወደዚህ ውሰጂው፣ እዚህ ሼክ ጋር ዱዓ አስደርጊለት፣ እዚህ ሰው ጋር አስቀሪለት፣ እዚህ አዋቂ ጋር ይዘሹ ሂጂ፣ ይሄ ቄስ ጋር ውሰጂው፣ ጸበል ውሰጂ። ኡስታዝዬ ምን የቀረኝ ነገር አለ? እኔ እኮ ወንጀለኛ ነኝ። በወንጀል ራሴን ከማንነቴ ለይቼ አውጥቼ ልጅሽ ይድናል በሸይጣን እመኚ ቢሉኝ አምን ነበር። አላህ አፉ ይበለኝ። ጌታዬ ከወለደችኝ እናት በላይ አይደል የሚሳሳልኝ? እኔ ለልጄ እንዲያከሳሳው እርሱ ለእኔ ያለውን ፍቅር አሁን አሁን እናንተን ካወቅኩ ኋላ ካስረዳችሁኝ ኋላ አላህ እኮ ይወድሻል ካላችሁኝ ኋላ ሁሉም ነገር ሲገለጽልኝ ልጄን አፊያው ሲመልስልኝ ተመለስኩላችሁ። ልጄን አንድ ቄስ ጋር ይዤው ሄጄ ጸበል ሌሊት ይዘሹ ነይ ይሄ ጋኔን ነው ብለውኝ ይዤው ሄድኩኝ። ልጄ የሳምባ ምች ታማሚ ሆነብኝ። ይበልጥ ለበሽታዎች ደካማ ሆነ። ያልሄድኩበት የሩቃ ቦታ የለም። በአው ዘምዘም ዘፍዝፌዋለሁ፣ በጭስ አጥኜዋለሁ። ሁሉም ጅን እንዳጠቃው ነው የሚነግሩኝ። አላህ አፉ ይበለኝና ጅኖች እንደሌሉ እንዳምን አድርገውኝ ነበር። ሁሉም በደመ ነፍስ ቁርአን ከፍቶ ከመቅራት ውጪ የሚረዳኝ አይዞሽ የሚለኝ ሰው አልነበረም። 6 ወር ሆነኝ፣ ምንም ለውጥ አጣው። በጭላንጭል ተስፋ ስር ሳለሁ ራህማ የምትባል የአክስቴ ልጅ አለች፣ ሳውዲ አረቢያ ነው የምትኖረው። ደወለችልኝ። ስልኳን አላነሳውላትም። ደግሞ ከዚያ ደውላ ስለ ልጄ ልታወራ ሀዘኔን ልትቀሰቅስ ነው፣ ምንም ለውጥ ላታመጣ ብዬ ዝም አልኳት። ቀኑን ሙሉ ትደውላለች፣ ተውኳት። በሶስተኛው ቀን እናቴ ቤት የመጣችና ራህማ ስልክ አላነሳም አለችኝ። ታንሳልኝ፣ አንድ ነገር የምነግራት አለኝ ብላሻለች አለችኝ። ምን ፈልጋ ነው? እሙ ኢብራሂም ሰው አይደለችም፣ አላህ የሚጠላት የጀሃነም ሴት ነች፣ ከማንም ተስፋ የላትም በያት አልኩና አለቀስኩ። እናቴ ልጄ ግድ የለሽም የምትልሽን ስሚ ብላ ገፋፋችኝ። የአክስቴ ልጅ ከህፃንነት ጀምሮ አንድ ላይ ያደግን ስለነበር ገና ስልኩን አንስቼ ድምጿን እንደሰማሁ እየየ አልኩ፣ አለቀስኩ። ኡስታዝዬ እየጮህኩ እርሷም ሰው ሀገር ሆና ስቅስቅ ብላ አለቀሰች። ተላቀስን። ሰው ተደዋውሎ ረጅም ሰዓት የሚነፋፈቅበትን ሁኔታዎች ያወራል። እኔና እርሷ ግን እናቴ እያየችን በለቅሶ እንባ እስክትርስ ድረስ ለረጅም ደቂቃዎች እኔና ራህሙ በስልክ ተላቀስን። ኡስታዝዬ ተጎድቼ የቆየሁትን ማንም ጋር ያላለቀስኩትን እልቅሻ ራህሙ ጋር አለቀስኩ። እሷም ማቆም አልቻለችም። እናቴ እንደምንም ብላ አቅም ገዝታ አስቆመችኝ። ተይኝ እርሜን ላውጣበት ስል ጨውኩባት። ብቻ ኡስታዝዬ የዚያን ቀን ታሪክ አይወራም። አለቀስኩ፣ በጣሙን አለቀስኩ። ውስጤ እልህ ያመቀውን የእልህ እሳት ኦፍ እያልኩ እየተነፈስኩ አለቀስኩ። ክፍል 2 ይቀጥላል።